ተመልካቾቻችን፣ ይህ ፕሮግራም የሚተላለፈው አፍሪካ አዳራሽ ከሚገኘው የኢትዮጵያ ቴሌቪዥን ጊዜያዊ ስቱዲዮ ነው። ዜና እናሰማችሁ። ታሪካዊው የሰላምና የዴሞክራሲ ጉባኤ በድል ተጠቃለለ። በዛሬው ዕለት በመጀመሪያ የኤርትራን ጉዳይ ሰላማዊና ዴሞክራሲያዊ በሆነ መንገድ ለመፍታትና በሽግግር መንግስቱና በኤርትራ ጊዜያዊ መንግስት መካከል ሊኖር የሚገባውን ግንኙነት በተመለከተ የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ለጉባኤው ያቀረበው መነሻ ሀሳብ ማሻሻያዎቹ ታክለው በንባብ ከቀረበ በኋላ ጉባኤው ድምፅ ሰጥቶበታል። በዚህ ጉዳይ ላይ የዩኒቨርሲቲ ተወካይ የሆኑት ግለሰብ ብቻ ድምጻቸውን ሲያቅቡ የተቀሩት ጉባኤተኞች በሙሉ ደግፈውታል። በዚህም መሰረት ለ30 ዓመታት ህዝቦችን ደም ሲያቃባ የኖረውና አገራችን በድህነት አዘቅት ውስጥ የከተተው የኤርትራ ጦርነት ወደ እልባት የሚደርስበት መንገድ ተቀይሷል። ከዚህ በኋላ ጉባኤው በሽግግር መንግስቱ ምክር ቤት ውስጥ እያንዳንዱ ድርጅት ሊኖረው የሚገባውን የወንበር ብዛት በተመለከተ ውይይት ቀጥሏል። የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር በዚሁ ጉዳይ ላይ መነሻ ሀሳብ ያቀረበ ሲሆን፣ የዚሁ መነሻ ሀሳብ መንደርደሪያ ምክር ቤቱ የተለያዩ አመለካከቶች የሚንጸባረቁበት እንዲሆን፣ በትጥቅ ትግሉ ውስጥ የተሳተፉ ድርጅቶችን ሚና ግምት ውስጥ የሚያስገባም፣ ድርጅቶች የሚያንቀሳቅሱትን የህዝብ ብዛት፣ ወደፊት ሊያንቀሳቅሱት የሚችሉትን ህዝብ ብዛት ግምት ውስጥ የሚያስገባና የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር በምክር ቤቱ ውስጥ የበላይነቱን ይዞ ውሳኔዎች በኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር ውሳኔ ብቻ እንዳያልፉ የሚያደርግ መሆኑ ተገልጿል። መነሻ ሀሳቡ ወደፊት የሚመሰረተው ምክር ቤት 87 ወንበሮች ሲኖሩት ስድስቱ አሁን በተለያዩ ምክንያቶች ላልተወከሉና ወደፊት ለሚወከሉ የህብረተሰቡ ክፍሎች ነጻ ሲተዉ 81ዱ ወንበሮች ግን አሁን እንደሚሞሉ ገልጿል። እያንዳንዱ ድርጅት ምን ያህል ወንበር መያዝ እንደሚገባው የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር መነሻዎቹን መሰረት አድርጎ ሀሳቡን ያቀረበ ሲሆን፣ በዚህ መነሻ ላይ ጉባኤው ተወያይቶ መነሻ ሀሳቡን በድምፅ አሳልፎታል። በድምፅ አሰጣጥ ላይ አራት ድርጅቶች የድምፀ ተአቅቦ አቋም ሲወስዱ አንድ ድርጅት ተቃውሞታል። የተቀረው በሙሉ ደግፎታል። ተመልካቾቻችን፣ ታሪካዊው የሰላምና የዲሞክራሲ ጉባኤ ዛሬ ልክ በ6 ሰዓት ባለፉት የትግል ዓመታት በትግል ላይ የወደቁ ሰማዕታትን፣ በጦርነቱ ምክንያት የረገፉና የተጎዱ ወገኖችን በማሰብ ለአንድ ደቂቃ የህሊና ጸሎት ካደረገላቸው በኋላ በተሟላ ድል ተጠናቋል። የፕሮግራማችን ተከታታዮች፣ የጉባኤው የመዝጊያ በዓል ልክ ከቀኑ 8 ሰዓት የሚጀምር ሲሆን የኢትዮጵያ ድምፅና የኢትዮጵያ ቴሌቪዥን ይህንኑ የመዝጊያ ስነ ስርዓት እየተከታተሉ በአማርኛ፣ በትግርኛ፣ በኦሮምኛና በእንግሊዝኛ ቋንቋዎች እንደሚያስተላልፉ ልንገልጽላችሁ እንወዳለን።